ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሐዋርያው ዘላለምን ምን እንጠይቅሎ የተሰኘው የቴሌቪዥን ፕሮግራማችን ነው በ Seven Spirit TV። ዛሬም የተለያዩ ጥያቄዎችን ይዘን በማዕከላችሁ እንግዲህ ተገኝተናል። ሐዋርያው ዘላለምም እዚሁ ተገኝቷል። የእንግዲህ መልሶቹን አብራችሁን ተከታተሉ። መልካም ቆይታ። እሺ ሐዋርያው፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ በዚህ ፕሮግራም ላይ ከሚሰጡ አስተያየቶች ልጀምርና የተለያዩ ሰዎች በስልክም እንዲሁ ደግሞ በአካልም በቴሌቪዥን ፕሮግራም ስልኮቻችንም እየደወሉ በፌስቡክም አድራሻ እናመሰግናለን፣ ብዙ ነገሮች እየተመለሱልን ነው ብለዋል። ብዙዎቹ ባርከውካል። ከሀረርም ደውለው ሰዎች፣ ከወለጋም ከተለያየ ቦታም ከክፍለ ሀገርም ደውለው ሰዎች በግል አመስግነዋል። እንግዲህ ምስጋናቸውን ተቀበል። እንግዲህ በአካል አንተም የነገሩ ካሉ።
ምን እንጠይቅሎ ፕሮግራም ጥሩ ነገሩ ምንድን ነው? የሰዎች በ issue በተለይ ከሌላ ሰው ስለኛ የሚሰሟቸው የተሳሳቱ አመለካከቶች፣ አስተሳሰቦችን እነሱ ቀጥታ መጠየቅ መቻላቸው፣ ከዛ ደግሞ የሚሰጠው መልስ ከሰሙት ጋራ ሰዎቹ እስከሚሏቸው ጋራ ሳይመሳሰል ሲቀር እውነቱን ማወቃቸው ደስ ይላቸዋል እና ብዙዎቹ ቅን ልብ ይዘዋል። በየክፍለ ሀገሩ አሁን በጣም ጥሩ ነገር ላይ ነው ያለነው። ጥሩ መረዳቶች እየተስተካከሉ ነው። ያው አዲስ አበባ ሰፊ ስለሆነ ብዙም ሰው ወደ መለየት ላይ በአካልም ስለሚያገኝክ ብዙ ስኬታማ አይደሉም ይሄ የተቃውሞ ሀሳቦች። ግን ወደ ክፍለ ሀገር ወጣ ስትል information ኑ ከሌላቸው በምን ያመዛዝኑታል? የሚያምኗቸው የእግዚአብሔር ሰዎች የሚሏቸው ሰዎች ነው የሚነግሯቸው። ያንኑ የተሳሳተ ነገር አሁን በቅርብ ወደዚህ ወደ ምዕራብ አባያ ሄጄ ነበርና ምዕራብ አባያ ላይ መንግስት በሰጠን የአምልኮ ቦታና የሁለገብ የህፃናት elementary ትምህርት ቤት ለመገንባት እሱን ልመርቅ ሄጄ business meeting ነበረን እና እዛ business meeting ላይ ከትምህርት በኋላ ጥያቄ ካላችሁ ስል የሚጠየቁት ጥያቄዎች ከትምህርቱ ጋር ያሉ ሳይሆኑ ከተማ ውስጥ የሚወራው ወሬ በጣም ብዙ የሚያስቅ ጥያቄ ይጠየቅ ነበርና ሰው ግማሹ ያጉረመርማል፣ ለምን እንዲህ ይጠየቃል ብሎ። ግን ትክክለኛውን መልስ ሲያገኙ ደግሞ እኛ የሰማነው እንዲህ ነው፣ አሁን ግን መተህ ስታስተምር ሌላ ነው እና ምናምን ይላል ሰው። አዎ፣ እውነቱን በዚህ በቴሌቪዥንም አጋጣሚው የሚያገኙ ሰዎች እያወቁ ይሄዳሉ። Anyway እግዚአብሔር ጊዜን እየቀየረ እና እያመጣ ስለሆነ ነገሮች ይለወጣሉ ብለን እናምናለን።
አይ በጣም ጥሩ። እኔም እንደው ገጠመኝ ልንገርህና high school ያስተማረችኝ አገልጋይ ናት። ያኔም ያው ከእንትኗ አንጻር ከንግግሯ ከምኗ በፊት እና high school እያስተማረችን የነበረች
Teacher
አስተማሪ ነበረች እና አጋጣሚ መንገድ ላይ ያገኘኋት እዚህ ሜክሲኮ ጋር እና እንዲህ የት ነው የምታመልከው? በጌታ መሆኔን አወቀች እንዲሁ ስታወራኝ በሆነ ፕሮግራም ተገናኝተን ነበር ከዚህ በፊት እና እዛ እዚህ ቦታ ነው ማገለግለው ስል አሀ እሱ ጋር እዛ እኮ ጥሩ አይደለም ግን አንተ እንዴት እንትን አልክ አለች። ምን ሰምተሽ ነው? ምንድን ነው ጥሩ ትምህርቶቹን ታውቂያለሽ ወይ ወይስ የምትከታተዩ ነገር አለ ስላት፣ አይ አንድ ጊዜ ነው ያየሁት አለች። አንድ ጊዜ ነው ያየሁት ከአንዲት ሴት ጋር interview ሲያደርግ አይቼዋለሁ እና በቃ ያንን እንትኑን ሰምቻለሁ የተወሰነ ነገር እና በዛ ነው አለችኝ። ከዛ በቃ አድራሻ ተለዋውጠን ሌሎችም እንትኖች ተከታታይ ብዬ አንዳንድ ሀሳቦች ላይ እዛው አወራን። እንዲሁ አጋጣሚ ተገናኝተን ረጅም ሰዓት ነው ያወራነው አስተማሪን እና እዚህም ቢሆን አለ ሰው አንዴ የተቀረጸበት መጥፎ ሀሳብ ሰው አጣሞ የተናገራቸው ብዙዎቹን ያው እየመለስክ ተናግረሃል። አንዳንዶቹንም እዚህና አጣሞ የተናገረው ለእኛ ለሚያውቅ ሰው ወይ ለተማረ እዚህም እንደው ጠጋ ብለው የሚጠይቁ ካልሆነ አብዛኛው ሰው እንዲሰሙ የተደረጉትን ብቻ ነው ሰምተው ያሉትና ልክ ነው። ይሄ ነገር
ይጠቅማቸዋል። ለብዙዎች ምን እንጠይቅሎ ይጠቅማቸዋል።
እና እስቲ መልካም ነው፣ እናመሰግናለን። እስቲ እንደው ወደ ጥያቄዎች ከመግቢያ በፊት እንደው እኔም መነሻ ላድርግና ባለፉት አንድ 10 ቀናት የግል ጊዜ ወስደህ ነበር እና ብዙ ባልተለመደ መልኩ ያው ብዙ በእኛ እንትን ውስጥ የተለመደው የጾም ጸሎት፣ ምሽግ እና እንዲህ አይነት መልኮች በቤተ ክርስቲያንም በግለሰብም በሰዎች ይደረጋል። ግን የማሰብ የማሰላሰል ደግሞ ቃሉን የማጥናት እንዲህ አይነት ጊዜ ወስጄ ተብሎ የለም፣ አልተለመደም ማለት ይቻላል። አንዳንዶች ያደርጉ ይችላሉ። እና እንዴት ነው እስቲ አንተ እንደ መሪም እንደ አገልጋይም የመጣህባቸውን እንትኖች ብዙ እንሰማለንና እንዴት ነው የነበረህ ጊዜና እስቲ ምን አይነት ፍሬዎች ያገኘህ?
አዎ፣ የመጀመሪያው step እንትን ለ10 ቀን አልኖርም እሄዳለሁ ብዬ ከተለያየ ከ visionary መሪዎች ጋር፣ እዚህም ካሉ ከፕሮግራሙ ጉባኤዎቼ ላይ እና ለ10 ቀን እሄዳለሁ፣ አልኖርም እና ላስብ ነው የሚሄደው ስላቸው የሰው ግራ ይጋባል ማለት። አንድ አገልጋዮቹ በተለይ እዛ visionary አካባቢ ያለ ምንድን ነው የምታስበው? ማን የሚያስብ ጠፋና ነው የምታስበው? እና ሀሳብ የሚለው ነገር ብዙ በክርስትና ሕይወት በተለይ በዚህ እኛ ባለንበት የክርስትና ጊዜ ላይ አልተለመደም። የተለመደው መጸለይ፣ ገፋ ካለ ላጠና ሄዳለሁ የሚለው ሀሳብ ነው የተለመደው። ብዙ መጸለይ ጋር ነው የተያያዘው። ላስብ ሄዳለሁ ስላቸው ምንድን ነው የምታስበው? ምንድን ነው የሚሆነው ነገር ብለው ጠየቁኝ ማለት ነው። በዚህ ዓመት የጀመርኩት ትምህርት አለ። እግዚአብሔር እየገለጣቸው ያሉ ከነፍስ ጋር የተያያዙ፣ በተለይ አስተውለህ ከሆነ ከዓመታዊ ፕሮግራማችን ጋር ተያይዞ ነፍስን ማስመለስ የሚል ትልቅ ርዕስ ነበር የተጀመረው። ከዛ ቀጥሎ ደግሞ አዲስ አበባ ላይ መጥቼ freedom፣ soul freedom፣ soul love፣ ነፍስና ፍቅር፣ አሁን ደግሞ meditation የሚለው፣ ነፍስና ማሰላሰል የሚለው፣ አሁን በዚህ ዓመት ብዙ ነገራችን ነፍስ ላይ ያተኮሩ ትምህርቶች ናቸው የሚሰጡት። ይሄ ነገር በጣም ለክርስትና ያለውን ቁልፍ ነገር ስላየሁት እኔ ራሴ ሰውን ስሰብከው ምን እያልኩ ነው የምሰብከው? ነፍሳችሁ ላይ invest ማታረጉ ከሆነ፣ ነፍሳችሁን እንደዚህ ማትሉ ከሆነ ተመልሶ ትርጉም የለውም። እና ክርስትና ነፍስ ላይ ያለ ኢንቨስትመንት ነው። ልክ ስጋችን ላይ እንደምናደርገው፣ መንፈሳችን born again አድርጎ እንደሚያደርገው ነፍሳችን ላይ ብዙ አልሰራንበትም። ከዚህ የተነሳ ብዙ የሚያደክም ነገር ውስጥ ነው ያለነው እና እኔም invest ማድረግ አለብኝ። በራሴ ነፍሴ ላይ ሄጄ invest ካላረግኩኝ እነሱን ምሰብካቸውን ነገር መልሶ እኔ ላይ apply ይሆናል ማለት ነው። እየሰማችሁ ብቻ ነው የምትሄዱት፣ እንዲህ እያላችሁ ብቻ ነው። ግን ነፍሳችሁ ላይ ጊዜ ወስዳችሁ እግዚአብሔር አምላክ የተናገራችሁን ትንቢቶች፣ የነገራችሁን መገለጦች፣ ቃሎች በተለይ እያነበባችሁ ከነፍሳችሁ ጋር የማዋሃድ አቅም መፍጠር አለባችሁ እያልኩኝ የማስተምረውን ራሴ ላይ apply ለማድረግ፣ ያም ብቻ ሳይሆን የመንፈስ ዓለም በሩም አሁን በትክክል understand አድርገናል። መንፈስ ዓለም እኛ ውስጥ ነው ያለው። መንፈስ ዓለም ከውጭ የሚመጣ እዚህ ፍጥረታዊ ዓለም ውስጥ ያለ ነገር አይደለም። ዓለም አያውቀውም፣ አይቀበለውም፣ ሊቀበለውም አይቻለውም። እናንተ ግን ታውቁታላችሁ፣ በውስጣችሁ ስለሚኖር ነው ጌታ ያለው። ዮሐንስ ወንጌል 14 ላይ በውስጣችሁ ነው የሚኖረው ነው ያለው። ስለዚህ በውስጣችን የሚኖር ይሄንን መንፈስ ውስጣችን ከሆነ እንዴት ነው ውስጣችን ሆኖ ማንሰማው? እንዴት ነው ውስጣችን ሆኖ ነገሮች ሁሉ ከውስጣችን ያሉት ማይገለጡት? ለምንድን ነው ማይወጡት ስንል ስናጠና የምናገኘው ሀሳብ ነፍስ ላይ ነው። በሩ ነፍስ ነው። ስለዚህ ነፍሳችን ላይ እየሆነ ያለው ነገር ትክክል አይደለም ማለት ነው። ክርስትና ነፍሳችን ላይ invest እየተደረገበት አይደለም አሁን ያለ ነው። ለምሳሌ አሁን የጀመርኩት የማክሰኞ ትምህርት አለ፣ ነፍስና ማሰላሰል የሚለው ሀሳብ ማለት ነው። እሱን ሀሳብ ሳጠና ያገኘኋቸው ነገሮች በጣም የሚገርሙ ናቸው። በጣም I was so touched። በትምህርቱ ራሱ ገና አንድ ሳምንት ነው ያስተማርኩ፣ ግን በጣም ተነክቼበታለሁ። አንድ ነገር ለምሳሌ inner power የምንላቸው wisdom፣ knowledge፣ understanding አይደለም፣ ይሄ የውስጠኛ ኃይል ተብለው የሚጠሩ vision፣ እይታ፣ የተለያዩ የሚጠቀሱ የውስጥ ኃይሎች አሉ። እምነት ቢሆን፣ ትዕግስት ቢሆን፣ ተስፋ ቢሆን፣ እነኚህ ነገሮች ተስፋ ስለሌለን አይደለም፣ ቃል ስለሌለን አይደለም፣ information ስለሌለን አይደለም፣ knowledge እና wisdom የሌለን፣ understanding የሌለን፣ ነገሩን በጥልቀት የማናውቀው ነገሩ ስለሌለ አይደለም። ነገር ግን problem ኡ ምንድን ነው?
ከ information ወደ knowledge የሚቀየር፣ knowledge ማለት እኮ ruling power ነው፣ የመግዛት ኃይል ነው እውቀት። ለምሳሌ ይሄንን ነገር ማወቅ፣ ዝም ብሎ ማየት፣ information ስለዚህ ነገር መኖርና ይሄንን ነገር maintain ማድረግ፣ መስራት፣ መፍጠር ምናምን የሚባለው የሚያውቀው ሰው ነው የሚፈጥረው፣ የሚያውቅ ነው የሚፈጥረው። ካወቀው በዚህ ነገር ላይ ገዢ ነው። ካወቅከው እንዴት ሀብታም እንደምትሆን በቃ ሀብታም ትሆናለህ እኮ፣ ታውቀዋለህ ምን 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 ማድረግ እንዳለብህ ማለት ነው። ሀብታም ስለመሆን information የሌለው ሰው ግን የለም። እዚህ ሀገር ላይ ተጽዕኖ ፈጣሪ ስለመሆን information የሌለው ሰው የለም። እውቀቱን የሌለው፣ ምን ማድረግ እንዳለበት የማያውቅ ማለት ነው። እዚህ ሀገር ላይ ያለውን የህይወት ስርዓት፣ እዚህ ዓለም ላይ ያለውን የምትመራው በእውቀት ነው። ስለዚህ ነገር ከ information እንዴት ነው ወደ እውቀት የሚቀየረው? ምኑ ጋ ነው እውቀት ተብሎ የሚጠራው? ገዥነትን ሊገልጥ የሚችል ብቃት አለው የሚባለው ምኑ ጋ ነው? ምን ጋ ሲደርስ ነው ወደዛ አቅምና ስርዓት የሚለወጠው የሚለውን part አገኘሁኝ ማለት ነው። በጣም ነው የገረመኝ። Information ወደ knowledge፣ information ወደ wisdom፣ ወደ የምታያቸው vision ኖች እንትኖች ወደ understanding፣ ወደ መረዳት የት ጋር ነው የሚቀየሩ ስትል መካከለኛውን ነጥብ አገኘ ነው። ከ information ወደ knowledge ለመቀየር ማሰላሰል አለብህ። ይገርማል። ማሰላሰልን በስምንት አቅጣጫ ነው የሚተረጉመው። Word ኡ ማሰላሰል ነው፣ ግን የተለያዩ ትርጓሜዎች አሉ። ሰው መጥቶ መማር አለበት፣ ቴሌቪዥን ላይ መከታተል አለበት። እነኚህ ነገሮች በየሳምንቱ ስለሚለቀቁ ማለት ነው። እና አገኘሁት። ስለዚህ አሁን ቁልፍ ነጥቦቹን ልክ እንደዚህ ማግኘት አለብን ማለት ነው። ለምሳሌ የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደምና፣ አልተጠመቀምና፣ አልተጠመቀም። ለምሳሌ ብቅል አለ፣ ጌሾ አለ፣ ምን አለ። ከዛ በኋላ ሲጠመቅ በዚህ በኩል የሚወጣው ብቅል አይደለም እኮ፣ በዚህ በኩል የሚወጣው ጠጅ ነው ወይንም ጠላ ነው የሚወጣው። ወይንም በዚህ በኩል አረቄ ሲወጣ እዛ ጋር ነገሩ ተቀቅሎ ትንፋሽ ሆኖ ትንፋሹ እዚህ ጋር ቀዝቅዞ የቀዘቀዘው ወደ ውሃነት ሲቀየር ነው አረቄ የሚሆነው። የተጠመቀ ነገር መልኩን የቀየረ ከ information ወደ knowledge ወደ understand የሚቀየረው የመጥመቅ አቅም ነው። መጥመቅ ማለት ማዋሃድ ነው። መጥመቅ ማለት ነገሩ process እንዲብላላ ውስጡ ያለው energy እንዲወጣ የሚያደርግ process ነው። እና መጥመቅ ይለዋል ራሱ የ word ኡ ፍቺ ላይ ስትሄድ አማርኛው ላይ መጥመቅ ነው የሚሆነው። አሰላሰለ ሲል አሰላሰለው፣ አደበላለቀው፣ አዋሃደው። ልክ አማርኛችን በመጽሐፍ ቅዱስ የሰሙት ቃል ከሰሚዎች ጋር አልተዋሃደምና። አሁን ዝም ብሎ ሰው በእምነት ስላልተዋሃዳቸው ትንቢታቸው አልሰራም፣ እንደዚህ አላለም ይባላል አይደለም? ውጤት አላመጣም እንላለን። እንዴት ነው ውጤት የምናመጣው? ለምን አንተ ትንቢት ትሰማለህ? ለምሳሌ እረኛ ነህ፣ ያለህበት position ስለ ንጉስነት ትንቢት ትሰማለህ። ስለ ንጉስነት ትንቢት ሰምተህ የሰማኸው ትንቢት በዘመንህ ሁሉ ዝም ብሎ ሊከተልክ ይችላል እኮ። 20 ዓመትም ቆይተህ እኔ እኮ ወደፊት ንጉስ እሆናለሁ ትላለህ። ንጉስ የሚያደርግ character፣ ንጉስ የሚያደርግ knowledge፣ ንጉስ የሚያደርግ understanding፣ የልብ ስፋት ካላገኘክ ንጉስ ሆነህ አትወጣም። እዚያ ጋር ቁጭ ብሎ ብቅል ብቻውን፣ ጌሾ ብቻውን ተቀምጠው እኔ እኮ አንድ ቀን ጠላ ሆኜ እወጣለሁ ቢል አይወጣም፣ መሆን አይችልም። መደባለቅ አለበት። ስለዚህ ራስህን በንጉስ character ማሳደግ አለብህ። ራስህን በንጉስ mind እኔ እንዲህ ነኝ ብለህ ከእረኛ ወደ ንጉስ ልብና ሐሳብ መለወጥ አለብህ። ሳኦል እኮ ተቀብቶ ሳሙኤል ነግሮት ወዲያውኑ ሄዶ ንጉስ አልሆነም። መጽሐፍ ቅዱሳችን የሚነግረን ሳኦል ከሄደ በኋላ ዕቃ መሃል ተደበቀ ነው የሚለው። ጭራሽ ስብሰባ ተሰብስቦ ናውጣ ተብሎ ሲጠራ ማለት ነው። ሰውየው ያ personality የለውም። ግን የእስራኤል ልጆች መከራ ውስጥ እንደገቡ፣ ሌሎች መጥተው ቃል ኪዳን አይናችሁን እናጠፋለን ብለው ቃል ኪዳን ግቡልን ሲሏቸው ይሄን ሲሰማ መንፈስ ሲመጣበት እንደ ሌላ ሰው ተቀየረ ይላል። አየህ፣ እንደ ሌላ ሰው የሚቀይር process ያስፈልጋል። ስለዚህ knowledge የሚሆነው በ process ውስጥ ነው። አናሰላስልም።
አይሁዶች ያልተለመደው ነገር ምንድነው? ክርስትናችን በአይሁድ ባህል ላይ ምን አለ? እነኚህ ቃሎች ባሪያዬ ሙሴ ያዘዘህን ቃል ታደርገውና ትፈጽመው ዘንድ በቀንና በሌሊት አስበው አሰላስለው ይላል። ተመልከተው፣ አስበው አሰላስለው። ቀጥሎ በዚያን ጊዜ ማለት ባሰብከውና ባሰላሰልከው ጊዜ መንገድ ይቀናልሃል ይከናወንልህማል ይላል። አሁን problem ኣችን ምንድን ነው ማለት ነው? ቃሉን እንሰማለን፣ church እንመጣለን፣ ሰባኪው ቆሞ ይሰብካል፣ ወደ ቤታችን እንሄዳለን። ከዛ በኋላ ለሌላ ሰው ጥቅስ ማውራት እንጂ አንተ ላይ የተሰበከው ለምሳሌ ስለ ጽድቅ ሆኖ ወደ ጽድቅ አትደርስም። ስለ ፍቅር ተሰብኮ ወደ ፍቅር አትደርስም። ስለ ብልጽግና ተሰብኮ ወደ ብልጽግና አትደርስም። ስለ ትዕግስት ተሰብኮ አንድ ደቂቃ እንኳን የመታገስ ነገር ህይወት፣ ከዛ ሰው ይማረራል። ለምን እኔ church 20 ዓመት ተመላልሼ አልተለወጥኩም ይላል። አዎ፣ ቃሉ አይደለም ያልተለወጠው፣ ነገሩ አይደለም ያልተለወጠው። እንዳትለወጥ ያደረገ process ኡን አልሄድክበትም፣ አላሰብከውም፣ አላሰላሰልከውም። የማሰላሰል ነፍስህን የማስወረስ ጉልበት የእምነት ጉልበት ነው። እምነት እኮ የመፈጸም አቅሙ ነፍስህን win ሲያደርግ ነው እንጂ እምነት የመፈጸም አቅሙ አምናለሁ ጌታማ ተናግሮኛል ያረጋል። እኔ የየዋህነት የእምነት ስርዓቶች አሉ። ጌታ ብሏል ይሆናል፣ በቃ ይሆናል። ባንተ ውስጥ የሚያልፍ የእምነት ስርዓት አታይም። ድንገት ሰዎች እጃቸውን ጭነው በእምነት የኃይል አገልግሎት ባንተ ሊያልፍ ይችላል። ክርስትና ሙሉ ሰው ወደ መሆን የምታድግበት፣ በእምነት ስር ሰደ የምታድግበት ግን ከአንተ ጋር የሚዋሃደው የነፍስህ የመሸነፍ አቅም ነው። ነፍስ እየተሸነፈች ለሰማችው ቃል ለተስፋው ቃል ስትሄድ እኮ ነው እምነት እያገኘ የምትሄደው። ስንት ነገር ነው በሂደት በ24 የአገልግሎት ዓመት አለኝና በ24 የአገልግሎት ዓመቴ ውስጥ ስንት ነገር ነው ያደገው ብለህ ብትጠይቀኝ መልሱ simple ነው። በጣም ጥቂት ነገር ነው በህይወቴ ላይ ፍሬያማ የሆነው። ያውም ከጌታ ጋር አንድም በዚህ 10 ቀን ስሟገትበት የነበረው በጣም ኃይለኛ መረዳቶች ወደ እኔ መጥተው ነበር። በማሰላሰል በማንበብ ውስጥ የተለያዩ የ Bible ትርጉሞች እያነጻጸርኩ ቃላቶቹን አይ ነበርና በዛ ውስጥ በጣም ኃይለኛ መረዳቶች መጥተውልኛል። እና በእነኛ መረዳቶች ውስጥ ጌታን እጠይቀው የነበረው በፊትም እንዲህ መረዳት መጥቶልኛል፣ በፊትም እንዲህ መረዳት። ስለዚህ what the difference፣ ምንድን ነው ልዩነቱ? አሁንም የሆነ መገለጥ ይዤ ነው የሚሄደው ወይስ ይሄ ነገር ተዋህዶ apply ያደርገዋል? አሁን ትናንት የነበረን ሴሚናር ላይ act እናደርግ ነበር። በእምነት የተገለጠልኝን ነገር በእምነት ወደ መተግበር ለመምጣት እጸልይ ነበር፣ ለሰው አውጅ ነበረ። እና የምታየው ነገር ምንድን ነው? ነፍሳችን ላይ time አልሰጠንም። ክርስቲያኑ ነፍሱ ላይ ጊዜ ሰጥቶ አያውቅም።
እንደ አንድ እንትንም አይቆጠርም። አሁን ሰው ማሰላሰል ምን ሲባል የምስራቃውያን አይነት እሳቤ ነው የሚመስለው ሰው እና አሁን የጠቀስከው ኪዳኑም ጠቃሚ
አዎ፣ ምንድን ነው መሰለህ the whole secret ከ church ውስጥ ነው የወጣው። ዞሮ ዞሮ እግዚአብሔር አምላክ የሁሉ ፈጣሪ ነው ብለን አይደል የምናምነው? ይሄ ፈጣሪ የሚሰጣቸውን ጥበቦች ሰዎች ገልብጠውት አሁን እኮ የተለያየ ሃይማኖት እናውቃለን እኮ፣ የመጽሐፍ ቅዱስ ግማሽ ኮፒ ተጣሞ ተገልብጦ የገባባቸው ሃይማኖቶች አሉ። አሁን እነኛ ሰዎች እኛ ነን እውነት ይሉሃል። ለምን መጽሐፉ እንዲሆኑ ነው የሚሉክ። ሌሎችም ጋር ስትሄድ የሆነች አንዱ idea ይወስዱና ያቺን idea እንትን ይላሉ። መንፈሳዊ ሕግና ተፈጥሯዊ ሕግ ደግሞ አይቀየርም። ለምሳሌ አንዳንዱ ይበራለታል። ሩቅ ምስራቅ ቁጭ ብሎ ስለ ከክርስቶስ ዘመን በፊት አይሁዳዊ በአይሁዳዊነቱ ብቻ የእግዚአብሔር ወገን ሳለ እነሱ መሃል አንዳንድ ሰው ከመሃላቸው ተነስቶ ስለ meditation ያወራል። ስለ ማሰላሰል ጉልበት ማለት ነው። ኬት አመጣው? ከሙሴ በፊት ቢያወሩት እንኳን ኬት አመጣው ስትል ሰው nature ኡ spirit soul body ነው። ስለዚህ ነፍስ ላይ አንዳንድ ሰው ብርሃን ይበራለትና ነፍሱ ላይ ይሄ ነገር ውጤት ያመጣበታል። ከዛ ለሌሎች ያካፍለዋል። ያ ነገር አሁን የአምላክ የምናምን ሳይሆን በሰው nature ውስጥ ካሉ process ኦች ለምሳሌ መርሁን ማግኘት የመኖር መርህ ነው እኮ። ይሄ ማሰላሰል እኮ የመኖር መርህ ነው። ያላሰበ ሰው ይኖራል እንዴ? ፍልስፍናውን base የሚያደርገው ሀሳብ ላይ ነው። አስተሳሰብ ላይ ያለውን አካሄድ ነው። ማሰብ እንዲህ ነው፣ ህይወት እንዲህ ነው እያለ የሚተረጉምልህ ማለት ነው።
የማሰብ ጉዳይ ግን የክርስትና የሰው ተፈጥሮ ነው። ሰው ካላሰበ አይኖርም። ሐሳብ ላይ emphasis ሲሰጥ ፍልስፍና እንለዋለን። ያንን ሐሳብ የሚለው ግን ሐሳብ የሚባል ነገር ፈጥረው ሳይሆን የመኖር መርሁን ገብቷቸው ልክ እንደ ሳይንስ አንድ ነገር discover እንደሚያደርግ አስተሳሰባዊ ፍልስፍናንም discover አድርገውት ነው። እና ስትመለከተው ማሰላሰልን በጣም የተጠቀሙበት ሩቅ ምስራቅ ያሉ የሰውን ነፍስ አቅም ለመጠቀም የሚሰሩ ሰዎች ናቸው። ግን ክርስቲያን ነፍስ የለውም ወይ? ደግሞ ጥበቡስ የእግዚአብሔር አይደለም ወይ? ነፍስስ process ዋ ማሰብ ከሆነ እግዚአብሔር ነፍስ ላይ invest ሲያደርግ እንዴት ነው የሚያደርገው? ጌታ ኢየሱስም እኮ በጣም የትምህርቱ ትኩረት የነበረው በአዲስ ኪዳን ላይ የወጭቱን ውስጡን እጠቡት ነው። ምንድን ነው የምናጥበው? ውስጡን እኮ ነው ያለው። ውስጣችን በምን ይታጠባል? ሰው በልቡ እንዳሰበ እንደዚያ ነው። እቺ ቃል የጌታ እኮ ናት፣ የሌላ አይደለችም። ስለዚህ ሰው እንዳሰበ ነው ከተባለ ሐሳብ እንዴት develop ይሆናል? ሐሳብ እንዴት ነው ከፍ እያለ የሚሄደው? እነኚህ መርሆች መገለጥ አለባቸው። እነኛን ሚስጥሮች ለሆነ ሃይማኖት፣ ሃይማኖተኛ ነው actually ይሄን ነገር የሚያስበው። እኔ አሁን ስነ ከዋክብት ማየት ምናምን ደስ ይለኛል። እዛ ቢሮ አይተኛል ቁጭ ስል ዩቲዩብ ላይ የማያቸው ብዙ ነገሮች ከተፈጥሮ ስርዓት በእውቀት ሰፊ ከሆነ አመለካከት ጋር ነው መገናኘት የምፈልገው። አንዳንዱ ክርስቲያን ድንገት ፍልስፍና ውስጥ የገባ የሆነ ነገር ያለ ይመስለዋል፣ ግን አይደለም፣ አይደለም። Christ የነገር ሁሉ center ነው። በቃ that's my knowledge፣ እውቀቴ እሱ ነው። ቀጥሎ ግን በክርስትና የምናስበውን ድርጅት ያህል አይደለንም፣ አይደለንም። ዓለምን ነው face ማድረግ ያለብን። ስለዚህ በጣም ክርስትና ላይ ያልተሰራበት፣ አዲስ ትውልዱ ሊቀየርበት የሚገባ፣ አሁን እንደ revival እንወስደዋለን። አሁን መነቃቃት ይፈጠራል ሀገራችን ላይ። የሚፈጠረው መነቃቃት ታዲያ ሰዎች ውስጣቸው ለእግዚአብሔር ቃል፣ ጌታን ለማሰብ፣ ከጌታ ጋር ላላቸው fellowship። አሁን አንተ ከጌታ ጋር fellowship አድርግ ስትባል እንዴት ነው fellowship የምታደርገው? ተንበርክከ መጸለይ፣ መጸለይ ማውራት ነው። እንዲሆኑ እንዲሆኑ አንዱ የማሰላሰል ክፍል እኮ ነው ማውራት። ስደርስበት አስተምራለሁ church ላይ። ማሰላሰል የሚባለው ነገር picture ነው። ማሰላሰል የሚባለው ነገር voice ነው። ማሰላሰል የሚባለው ነገር word ን revelation ን መፈለግ ነው ከውስጡ ማለት ነው። የነገሩን እንትን ማውጣት ነው፣ ማደበላለቅ ነው። አንዱን part ነው የምናደርገው። ስሙን ደግሞ ጸሎት ስላልነው ነፍሳችን እየሰራ እንደሆነ አናውቅም። በቃ መተን በኢየሱስም እንዲሁም በኢየሱስም ጌታ ሆይ አታየኝም ወይ አትሰማኝም ወይ ብለህ ትጨርሰዋለህ። አንተ አውርተህ አውርተህ fellowship ላይ አምልኮ፣ sing፣ ሙዚቃ ለነፍስ ከጌታ ጋር ህብረት ለማድረግ በጣም አቅም ያለው ነገር ነው። ግን ሙዚቃ ምንህን ነው click የሚያደርገው ሲባል ነፍስክ ውስጥ ነው ወደ ላይ ከፍ የሚያደርግ። ስትዘምር፣ ስታመልክ፣ ስትጮህ በመዝሙር ቅኔ ውስጥ የሚፈጠረው ነገር የማሰላሰል አቅምህን ነው የሚጨምርልህ። ሌላ የሚፈጥርልህ የለም። ስለዚህ አሁን ጸሎት እንሄዳለን ተብሎ ውደቅ፣ ተነስ፣ ንቀል ምናምን ብቻ ሳይሆን ትውልዱ መሃል መፈጠር ያለበት አንድም ጸሎት እንሄዳለን ብለን እናስባለን። የጸለይነውን ነገር፣ ማላምነውን ነገር ጸልዬ ብመጣ ምን ይጠቅመኛል? እኔ የመጀመሪያ ከዚህ እንደሄድኩ በ10 ቀኑ 2 ቀኑን አልጸለይኩኝም። እያረኩ የነበረው ምንድን ነው? በጣም ለረጅም ሰዓት በተለይ ሌሊት ላይ የወንጌልን እንትን በ headphone አርጌ ጌታ ኢየሱስ ሲያስተምር ምናምን ያለውን አራቱን ወንጌላት፣ የዮሐንስ ወንጌልን አራት ጊዜ ሰምቼዋለሁ። የሚገርም ሌሊት ሙሉ ማለት ነው። ማርቆስ ሁለት ጊዜ፣ ሉቃስን ሁለት ጊዜ፣ ማቴዎስን አንድ ጊዜ እንደዚህ ሰምቻለሁ። እንደዚህ በቃ long time ወስጄ ኢየሱስ የሚያረጋቸውን፣ የሚሄድባቸውን፣ የሚሆናቸውን ወንጌሉን ጆሮዬ ላይ አድርጌ ማለት ነው። በጣም የሚገርም ጊዜ ነው የነበረኝ። ከዛ በኋላ መጸለይ የጀመርኩት ማስበውን መናገር፣ ማዘዝ፣ አየህ፣ መፍረድ፣ መጥራት እንዳለብኝ፣ ከዛ ደግሞ እምነቴን confess ማድረግ፣ ለእግዚአብሔር መንገር እንዳለብኝ ማመን ስጀምር ነው ውስጥ ያለውን ነገር declare ማድረግ የጀመርኩት። ስለ አገሬ፣ ስለ ምናምን የተለያዩ መልሶች ደግሞ ራእዮች፣ ህልሞች ምናምኖች ደግሞ አይቻለሁ። አንዳንዱ በጣም የሚያስፈራ ነው።
አሁን ደግሞ ሰሞኑን በዚህ አንድ ዓመት አልፎኛል፣ አንድ 2 ዓመት ይሆነኛል፣ የማየው የራእይ አይነት ራእይ ምናምን ሳይሆን ማየው ነገር ውስጥ ገብቼ ነው። ራሴ እንደ 3D problem ውስጥ እገባለሁ። ለምሳሌ እሳት ከሆነ እሳቱ ውስጥ ገብቼ feel አደርጋለሁ እሳቱን እና ሲጨንቀኝ ምናምን ነው ማየው። እና አሁን ከፍተኛ የከባድ መሳሪያ ፍንዳታዎች፣ ከፍተኛ የጦርነት ድምፆች፣ መሳሪያዎች፣ ህፃናት ሲጮሁ እየጮህኩ ጌታ ሆይ በኢየሱስም እያልኩ መሀላቸው ተገኝቼ እጸልያለሁና በየቤቱ እየገቡ እንደ በመሳሪያ የሚገደል ሰው ይመስለኛል። የጦርነት ነገር ብቻ በጣም sense አረኩኝ እና እንደ 7D ነው ያየሁት። ከዛ ተነስቼ ጸለይኩኝ። መቃወም ያለብኝ መቃወም ነበረብኝ እና ግን መሻገራችን አይቀርም። ጥሩ ነገር ከጎርፉም ከምኑም በኋላ እንሻገራለን እና እንግዲህ ጌታ መልካም ነው።
እንግዲህ እስቲ በሀገር ዙሪያ አንድም እንትን ስላለ በዛ ላይ እስቲ ታነሳዋለህ። እንግዲህ ያወራኸው አሁን ያልከው ነገሮች እንግዲህ መቼም ያው በትምህርት በቀጣይም ስለምታስተምራቸው ተከታታይ ተመልካቾቻችን መቼም ያው ባሳለፉ የማሰብ የማሰላሰል ጊዜ ሐዋርያው ያነሳቸው ነጥቦች አሉ። በትምህርት በ Seven Spirit ም እንዲሁም ደግሞ በጉባኤዎችም ስለሚሰጡ እንድትከታተሉ በዚሁ እንግዲህ መጋበዝ እንችላለን።
Yeah.
እንደው ለመጠቅለያ ይሄን ሀሳብ እናድርገውና የብዙ ሰዎችም ጥያቄ ነው። Personally እኔም ትምህርት አስተምራለሁና የአእምሮ ማደስና ደቀ መዝሙር እዛ ላይ ተማሪዎችም ጓደኞቻቸው እነሱንም challenge አድርገዋቸው የሚጠይቁትና ያሉበት ነው። አሁን ብዙ የትንቢት እንግዲህ አንድ 5 ዓመት በዛ አሁን አንድ ትንቢት ወቅት ላይ ብዙ ሰው ትንቢት ሰምተዋል።
5 ዓመት አለፈ።
ጌታ ለእሱ ያለውን ሀሳብ ሰምተዋል፣ አውቋል። እና ግን የተወሰነ ሰው ተነቃቅቶ እየጠበቀ ምን እያለ ሄደና ከተወሰነ ጊዜ በኋላ ሰው ተዳከመ። እና አሁን ምን ጥያቄ ያላቸው፣ እግዚአብሔር ትንቢት ሰዎቹ ከነፍሳቸው የነገሩን እግዚአብሔር ነው የተናገረ፣ ለምን አይሆንም? ለምን አይመጣም? ለምን እንዲህ ያልሆነ የሚል ነገሮችን በተደጋጋሚ ሰዎች ሲያነሱ ሰማለሁ። እና እንደው personally በዚሁ እንደው ብትመልሰው ብዬ ነው። እና እኔ እንደው እንደ መነሻ ምን አልኩኝ፣ ልጅ ጥሬ ነገር የበላ ልጅ በደንብ ፈጭቶ ካልተዋህደው ተመልሶ ሲወጣ ታገኘዋለህ እንትኑ ላይ። እና ይሄ መዋሃድ የሚለው process ያልከው ነገር ላይ እስቲ እንደው እንደ ማጠቃለያ ሀሳብ።
እኛ ቤተ ክርስቲያን ላይ ይሄ ነገር happen አድርጓል። Prophetic እንቅስቃሴ ካለባቸው ቤተ ክርስቲያኖች ከነበርን እንትን ላይ አንዱ የኛ ቤተ ክርስቲያን ነው እና ብዙ ነቢያት ተነስተዋል። ያው ብዙዎቹ ሲነሱ ወዲያውኑ ወጥተው የራሳቸው church መክፈት ምናምን ያለባቸው መስሏቸው ይታገላሉ እንጂ ጥሩ ነበር። አንድ እስከ 10 የሚሆኑ ሰዎች በተለያየ ቦታ ላይ ተነስተዋል እኛ መሀል። እና እዛ እንቅስቃሴ ውስጥ ካሉ ቸርቾች አንዱ ስለነበር በጣም ብዙ ሰው በነበረው የመንፈስ ንፋስ ትንቢት ሰማ። ከዛ አዎ፣ በጣም ተነቃቁ። በጣም ሆነ በቃ በተለይ በዚህ በ finance area ላይ ብዙዎቹ በኋላ ላይ respond ኡን ሳይ ምንድን ነው ብዬ ስጠይቅ ያገኘኋቸው ፋይናንስ ላይ የተነገሩ prophecy ዎች physically appear እንዲያደርጉ የሚጠበቁ፣ ለምሳሌ አገልጋይ ትሆናለህ፣ it's take time፣ ጊዜ ሊወስድ ይችላል ምናምን። እቺ ፋይናንስ ግን ገንዘብ ናትና ይሆንልሃል ስትለው ነገ የሚሆን ይመስለዋል እና 2 ወር ይጠብቃል። መስራት እንዳለበት ላያውቅ ይችላል። Covenant መከተል እንዳለበት ላያውቅ ይችላል። እና እንደዚህ አይነት problem ኦች እኛም መሀል ነበሩ እና ከኛ church አንዳንድ ሰዎች ቀሩ። መቅረት ብቻ ሳይሆን ደግሞ የሚያገኟቸውን የ church ሰዎች ምን ታውጆል፣ የዓመቱ አዋጅ፣ የትንቢት አዋጅ ምናምን ይሄ ሁሉ ተብሎ የት አለ ምናምን ተጀመረ ማለት ነው። እና ብዙ ሰው discourage ሆነ ማለት ነው። እና discourage ሲሆኑ ትምህርት ማስተማር ነበረብኝ። እኔም የተወሰኑ ርዕሶች በቀጥታ ባይሆንም አይናቸውን ሊከፍት የሚችል ነገር ሳወራ ነበር። ይሄን ነገር ለብዙ በየቤቱም ላለ፣ እኛ ቤተ ክርስቲያንም ሳይሆን በየቦታው ላለ ሰው ይጠቅማል ብዬ አስባለሁ። ምንድን ነው prophecy ና fulfillment? እነኚህ ሁለት ነገሮች አብረው ነው የሚሄዱት። ትንቢት አለ፣ ፍጻሜ አለ። ከጌታ ከኢየሱስ ክርስቶስ በስተቀር እግዚአብሔር ተናግሮት fulfill ያደረገበት አካል ያገኘበት ሙሉ ለሙሉ የለም በዓለም ላይ። ለምሳሌ ሳኦልን ሲጠራው ምን ብሎ ነው የጠራው? ንጉሥ ትሆናለህ፣ ለዘርህ ሁሉ ይሆናል። ነገር ግን ሳኦል የተጠራበትን የንግስና አካሄድ 2 ዓመት ብቻ ነው ከእግዚአብሔር ጋር የቀጠለው። የቀረውን 38 ዓመት ሳኦል የኖረው ከእግዚአብሔር በተለየ የንግስና ስርዓት ነው። መንገሱ ሳይሆን የህይወት ስርዓቱ ልክ አይደለም። ዳዊትን ውሰደው። ዳዊት እግዚአብሔር እንደ ልቤ ያለው ሰው ነው። ግን ስንት ጊዜ ዳዊት የተነገሩት ነገሮች fulfill ሳያረጉለት ቀርቷል በራሱ ዘመንና ጊዜ። አንደኛው አልፎ ወደ ልጁ ያለፈ transfer የተደረገ vision ና prophecy ዎች አሉ። የእስራኤል ልጆች ከግብፅ ምድር ሲወጡ ሁሉ እንደሚገቡ ተነግሯቸው ነው የወጡት። ነገር ግን በምድረ በዳ ሞተው መግባት የማይገባቸው ልጆቻቸው ናቸው የገቡት። አንድ ትውልድ ሙሉ fail አድርጎ ታየዋለህ። ትንቢት ተነገረ ማለት ይፈጸማል ማለት አይደለም። አይፈጸምም ማለት እግዚአብሔር መፈጸም አይችልም ማለትም አይደለም። ለምን የሚለው ጌታ ኢየሱስ ከአወላለዱ ጀምሮ እስከ አብ ቀኝ እስከ ተቀመጠበት ድረስ ትንቢት ነው። በብሉይ ኪዳን የነበረ ትንቢት ነው። ያችኑ ትንቢት ተከትሎ ነው ኢየሱስ ሲፈጽም የነበረው። ምን ይላል ጌታ መጽሐፍ ላይ ራሱ በትንቢት ቃል የተቀመጠው ዕብራውያን 10 ላይ የተቀመጠው? አቤቱ መስዋዕትን ስለ ኃጢአት የሚሰዋ የሚቃጠል መስዋዕት ደስ አላለህም አለና በመጽሐፍ ጥቅልል ስለ እኔ እንደተጻፈ አቤቱ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ይላል። ጌታ ኢየሱስ ፈቃድን ላረግ ሲል ጽዋ ቀርባ ፈቃዱን ያደረገው፣ እዛ ጋር ሂድ የሚለው prophetic ድምፁን ፈቃዱን ያደረገው። አየህ፣ ማዕበሉን ሲገስጽ ፈቃዱን ያደረገው፣ አላዛርን የሞተውን ሲጠራው ፈቃዱን ያደረገው። እያንዳንዷ ትምህርቶች ውስጥ የአባቴ ፈቃድ እያለ ፈቃዱን ራሱን committed በማድረግ ነው የገለጠው እንጂ randomly የራሱን ፈቃድ እያደረገ የፈቃዱን እየፈለገ ለሱ የሚመስለውን የተሳካለትን እየኖረ አይደለም ኢየሱስ የእግዚአብሔርን ትንቢት አካል ያስያዘው። ለምሳሌ አንድ ትንቢት የሌለው በኢየሱስ ላይ የተፈጸመ ነገር ልንገርህ። ጌታ ኢየሱስ መስቀል ተሸክሞ ወደ ቀራንዮ ጎልጎታ የሄደ ደብድበውታል፣ ምግብ አልበላም፣ ምንም አይነት treatment አላረጉትም። 40 ተገርፎ ሲሰቃይ አድሮ በብዙ ድካም ውስጥ ነው ያለውና መስቀሉን ተሸክሞ እየሄደ አልቻለም። Humanity አለው። ስለዚህ ስላልቻለ በአስማት ቀራንዮ ላይ ሽው ብሎ አይደርስም። That's price፣ ዋጋ ነው፣ ዋጋ ነው የሚያሳየው። ስለዚህ ዋጋ መከፈል ነበረበትና ዋጋውን እየከፈለ ሳለ ምን ሆነ ይላል። መሸከም ካቃተው አንዱን ሰው እርዳው ተብሎ፣ ጥቁር ነው እኮ ለዛውም ኢትዮጵያዊ ነው ይባላል በቴዎሎጂ ጥናት ላይ፣ እና አሸከመው። ኢየሱስን እየረዳው አብረው ተሰቃይ አይደለም እንዲሸከም ብቻ ወታደሮቹ አዘውት ሄዶ አብሮ ከኢየሱስ ጋር መስቀሉን ቀራንዮ ላይ አደረሰለት። ይሄ የትኛውም prophecy ውስጥ የለም ሐሳቡ፣ መስቀሉን የሚያግዘው ይመጣል ምናምን የሚል የለም። ግን ሁኔታዎች በዛ መልክም ይሄዳሉ። አየህ፣ ከአቅምህም በላይ የሚሆን ነገር happen ያረጋል ማለት ነው። ለትንቢቱ ራስህን የመስጠት አቅም ነው። ያ ነው ደግሞ መዋሃድ ምንል፣ የሰሙት ቃል ከሰሚዎቹ ጋር አልተዋሃደምና አልጠቀማቸውም ይላል እንጂ እግዚአብሔር በአስማት አንተ እግርን አጣምረህ ተኝተህ ባለጠጋ አረግሃለሁ የሚለው ቃል አይፈጸምብህም። እቤት ወርቅ አምጥቶ ካላዘነበ በመንፈስ ማለት ነው። እንደሱ አይነት አካሄድ የለውም። የተነገረክ ትንቢት ምንድን ነው? የተነገረክ ትንቢት የሚለው ለምሳሌ ለዚህ ሀገር መሪ አረግሃለሁ ብሎ ከሆነ የነገረህ የት ነው መሄድ ያለብህ? Politically ምን አይነት አቋም ሊኖርህ ይገባል? Church ውለህ ቤተ መንግስት እገባለሁ ብለህ ማሰብ እብደት እኮ ነው። በመንገዱ ላይ አይደለህማ። እየሄድክበት ያለው መንገድ፣ መንገዴን አላወቁምና ዘወትር በሐሳባቸው ይስታሉ፣ ስለዚህ ወደ ረፍቴ አይገቡም። ከትንቢቱ መንገድ ጋር አብረህ መሄድ አለብህ እኮ። ባለጠጋ ትሆናለህ ስትባል ስራ መስራት አለብህ።
መትጋት አለብህ። ሰዎች communicate ማድረግ አለብህ። አስተምርሃለሁ ሲል ጌታ እኮ ትምህርት ቤት መሄድ አለብህ። በእግዚአብሔር መገለጥ የሚሰጣቸው አስተማሪዎች አካባቢ ላይ መገኘት አለብህ። ጉባኤያቸው ላይ attend ማድረግ፣ መሰረታዊ ትምህርት ከታች ጀምሮ መማር አለብህ። አስተምርሃለሁ ሲል ቤት ቁጭ ብለህ ስላነበብክ አያስተምርህም። ለምን? የአይምሮ መከፈት somebody light ኡን ሊሰጥህ ይገባል። መስመር ሊያስይዝ። አበሻ ራሴ እኔ ብቻ ብሎ ነው የሚኖረው። ያ ነው እኮ ትልቁ problem። አባት አይፈልግም፣ መንገድ የሚያሳየው አይፈልግም፣ የሚመራው አይፈልግም። እንዴ ሳሙኤልን አልሰማ ስላለ እኮ ነው ሳኦል የወደቀው፣ አልሰማ ስላለ። ዳዊት ግን ሳሙኤልን ሰምቶታል። ከተቀባ በኋላ መስመር አስይዞታል። አየህ እንደሚሄድ እንዳለበት ማለት ነው። ናታን ነበረ፣ ነቢዩ ናታን አብሮት ነበረ። ትንቢትህ እንዲሰራልህ መለኮታዊ መንገዱን መረዳትና በዛ መንገድ ላይ መሄድ አለብህ። ለዚህ ነው ወደ እረፍቱ የምትገባው። ለዚህ ነው በሐሳብ ሳትስት ሐሳብህ ከሐሳቡ ጋር አንድ አይነት የሚሆነው። በሐሳብህ ከሳትክ ግን ሐሳቡ ከሐሳባችሁ የተለየ ነው፣ መንገዴ ከመንገዳችሁ ስለሚል prophecy ው አይፈጸምም ማለት ነው። ከዛ ብድግ ብለህ እንዴ 2 ዓመት ጠበቅኩ ጌታን፣ prophecy ው አልተፈጸመም፣ church አልሄድም ብትል ራስህን ነው የምትጎዳው። ሌላ የምትጎዳው ሰው የለም። ወይንም ከእግዚአብሔር ጋር ተጣልተህ ምን የምትፈጥረው ነገር አለ? ከዚህ የሚብስ ሲኦል ገና ይጠብቅሃል እኮ። እዚህ አልሆነልኝም ብለህ ክህደት ውስጥ ወይንም ጥመት ውስጥ ብትገባ የባሰው ዓለማዊነት የባሰው ጉዳት ከፊትህ አለ። ስለዚህ መንቃት ያለበት ሰው በትክክል ማመን ያለበት ማለት ነው፣ መቀበል ያለበት ከእግዚአብሔር መንገድና ሐሳብ ጋር እየሄድኩ ነው ወይ? ትንቢቱን process በሚያደርግ የህይወት መርህ ራሱ ስለተባልኩት ነገር በትክክል አውቋለሁ ወይ? ምን ለምን ብለህ እኮ መጠየቅ አለብህ። ጌታ ራሱ ምን ላርግ ማለት እኮ አለብህ። ለምሳሌ አገልጋይ ትሆናለህ ተብሎ ቢነገረው አንድ ሰው ብድግ ብሎ አገልጋይ ዛሬ ሆናለሁ ቢለኝ ምንድን የምታገለግለው? በምን ጸጋ ነው የምታገለግለው? ሁለተኛ አንተ ራሱ አገልጋይ አንተን ለማገልገል እኔ ውስጤ ሊኖር ይገባል። ምን አለ ውስጥ? እኔ እኮ ጌታ ልጅ እያለሁ ነው እኔ ራእይ የሰጠኝ፣ በጣም ልጅ እያለሁ ማለት ነው። እና እኔ አገልጋይ ነው የምሆነው ምናምን እያልኩ አንድ ጊዜ ጾም ጸሎት ይዤ ጌታ ሆይ በቃ አገልጋይ አድርገኝ ምናምን ስል Lutheran church ትዝ ይለኛል። እዚህ ራስ ደስታ ያለው እዛ ነበር የምንካፈለው ልጅ ሆነን እና ሄድኩኝ የወጣቶች ፕሮግራም ከሰዓት ላይ እና ሰባኪው ቆሞ ሲያወራ አፍ በአፍ እግዚአብሔር የሚናገረኝ ነው የሚመስለኝ ማለት ነው። ስለ ንጉስነቴ ምን ታውቃለህና ነው፣ ስለ ክህነቴ ምን ታውቃለህ ይለኛል። ስለ እንደዚህ ምን ታውቃለህ? ደነገጥኩ ማለት ነው። እኔ ያለሁበት መንፈስ ያ ነዋ። አገልጋይ አድርገኝ እንዲህ ልሁን እያልኩት ነው። ለካ የማገለግለውን ጌታ ለሌሎች ለማቅረብ ማን መሆኑን ማወቅ አለብኝ። ሳይማሩ እኮ አገልጋይ እየሆኑ ነው ሀገር እንዲህ የሚበላሸው እንዲህ የሚበጠበጠው። ብድግ ብሎ አንዱ ዘይት አፍስሶበት አገልጋይ ትሆናለህ ይለዋል። ከዛ በኋላ ትንቢት ብሎ ይላል። ከዛ ፌስቡክ ይገባል። ከዛ የሰው information፣ ከዛ የሆነ ነገር ብጥብጥ ይነሳል አገሩ ላይ። አጋንንት አይደሉም፣ እንደዚህ አይደሉም፣ ግን በተሳሳተ መንገድ ሄደዋል። የተሳሳተ practice እያደረጉ ነው። ትክክለኛ መርሁና መንገዱ መከተል አለባቸው። የተነገራቸው ከነሱ ጋር ተዋህዶ ወደ ተግባር የሚለውጡበትን ስራ ማግኘት አለባቸው ብዬ አምናለሁ።
በጣም ጥሩ ምክር ነው የሰጠን ሐዋርያ። እሺ እንግዲህ የሚገርም ነው። ያው እንግዲህ ልብ ከተባለ በጣም ጥሩ ምክር፣ ብዙ ሀሳቦችን ያነሳኸው በጣም ጠለቅ ያለ ትምህርትም ነው። እውነት የብዙ ሰዎች ጥያቄ ነው። እኔም personally ስለማቅ ነው እና በጣም እግዚአብሔር ይባርክ። እንግዲህ ተመልካቾቻችን የዛሬ ያዝናቸውን ጥያቄዎች ያው አልጨረስንም። በቀጣይ ሳምንት ቀሪዎቹን እንግዲህ እንድትከታተሉ እጋብዛችኋለሁ። አብራችሁን ቆዩ። ከ Seven Spirit ጋር መልካም ጊዜ።